ለቅኝት ለቅኝት። በያላችሁበት ጥሩ ጊዜ ስለተገናኘን በጣም ደስ ብሎናል። የእሱ ፍቃድ ሆኖ በሰዓቱ ክች ብለናል። እንዴት ነው? ተነፋፍቀናል። ጥሩ ነው። ደስ ይላል፣ ደስ ይላል። እንኳን ተገናኘን፣ እንኳን አልቀረን ለተለያየን። ደስ ይላል፣ ደስ ይላል፣ ደስ ይላል። ሳምንቱ ጥሩ ነበር። ጥሩ ጊዜ ያሳለፋችሁ ወንዴ? ሳምንቱ ጥሩ ነበር።
አሪፍ ነበር።
አሪፍ ነበር። አዎ፣ ፊት ላይ ያስታውቃል።
ትንሽ ፌስቡክ መዘጋቱ ደብሮኝ።
አዎ፣ ብዙ ነገር face to face ሆነ አይደል? ፌስቡክ መዘጋት ሱሰኛ ነህ ፌስቡክ እንደ ሁላችንም።
ይደረግ እጃችን አያርፍም እኮ ስልክ እጃችን ላይ።
ጠዋት ተነስተህ የመጀመሪያ ስራ ምንድን ነው?
ፌስቡክ።
አዎ፣ ፌስቡክ። ልመርቅህ፣ ጠዋት ተነስተህ ስልክህን ከመዳበስ ባለቤትን ወደ መዳበስ ያሻግርህ። እንደ ተነሳ እያልክ ስልክ
ጠዋት አይደለም።
የእሷ ጉዳይ ሌሊት ይጠናቀቃል፣ ጠዋት ላይ የስልክ ሰዓት ነው እያልከኝ ነው።
ያ information ታያለህ።
Information። የሌላው እንዴት አደረ ያንተ አዳር እንዳለው ነው ማለት ነው። በነገራችን ላይ ፌስቡክ ሲዘጋ ለሰዓታት ብዙ ሰዎች ጨንቋቸዋል። ለካ በቃ በየሰዓቱ እንደሱስ ሆኖብናል። አንዱ ምን ብሎ ፖሰተ? ፌስቡክ ተዘጋ ለሰዓታት እና ከቤተሰቦቼ ጋር ቁጭ ብዬ አወራሁ። በጣም ነው የገረመኝ። ለካ sister አግብታ ወጥታለች። ቤታችንም ቀለም ተቀብቷል። አሁን እኮ ነው የማየው። ምክንያቱም በቃ ሁል ጊዜ እንዲህ ነበረ ለሰው ራሱ በጣም ኧረ ጎበዝ፣ ኧረ ፌስቡክ ሱስ ይብቃ አይደል?
ቀና ብላ ስለማ በጣም በጣም አዎ። ወደ ሌላ ወደ ስራ ምን
በ hi ያለቁ እኮ ብዙ ላጤዎች hi ነው hi መቼ ነው ወደ ሃይሎ ጋ አዎ፣ ወደ ሃይሎ ጋ ተሻገሩ ነው የሚለው።
ሎ።
Hi hi እንዴ friend request በመላክ አለቃችሁ የተባላችሁ ነው ላጤዎች። እንዴ ሽማግሌ ላኩ። ለማንኛውም ፌስቡክ 7 ቢሊዮን ብር ይክሰር እንጂ አንዳንዶች ደግሞ ብዙ ገንዘብ አትርፈዋል። ምክንያቱም ለቴሌ አይደል እንዴ? ፌስቡኩ ነው ብዙ ገንዘብ በላን ያለውና የሳምንቱ ትልቅ አነጋጋሪ የነበረው ፌስቡክ ነው። ፌስቡኩ ሲዘጋ ደግሞ ምን ያህል ለካ ቁጭ ብለን አናወራም፣ ለቤተሰብ ጊዜ አንሰጥም የሚለው ነገር የታየበት ሳምንቱ ነው። ጥሩ ነው። አዎ አልፎ አልፎ ይዘጋ። ያው እንግዲህ ሌላ ምን አዲስ ነገር አለ?
ሌላ በጣም ሙቀቱ በቃ ጠዋት 3 ሰዓት ስትነሳ ከቀኑ 7 ሰዓት።
ሙቀቱ በጣም የት ሰፈር ነህ? እንዴት ነው ነገሩ?
ያው አዲስ አበባ።
ቀረብ። በነገራችን ላይ አታማር በሙቀት፣ ምክንያቱም እባካችሁ ዛፍ ይተከል ሲባል ተክለሃል?
አዎ ተክያለሁ።
ለነገሩ አንተ የተከልከው ነገር ሊበቅል ሊሰርቅ አይችልም። ስም አታማር አታማር። አሁን ጎረቤት ሀገር ዜና እንዴት እንደሚያነቡ ሙቀቱ በጣም ኃይለኛ ከመሆኑ የተነሳ እስኪ ይሄን ቪዲዮ ልጋብዝህ።
Guud ahaanna daawadayaal, warka caalamka oo aad kala socoteen telefishinka Kalsan xilligan waa naga intaa. Dib intaan ugu kulmi doono warkan warka xiga.
ይሄ ማለት በእኛ እንዴት መሰለህ? ዜና እናሰማለን። ኧረ መጀመሪያ ውሃ ግን መጀመሪያ ውሃ ውሃ ውሃ። ዜናው አለቀ። በሙቀት በጣም እንዴ እንዲህ ሆኖ ስታይ የኛ ተመስገን አይደለም።
በጣም።
ጎበዝ፣ ከዚህም እንዳይከፋ ተመስገን ብላ ተማር።
በጣም ተመስገን።
ሌላው አዲሱ ነገር እዚህ የማየው ምንድን ነው? ባለፈው ሳምንት የሚነፋ ምንም ነገር የለንም ብለን ነበር። ዛሬ ግን እየተነፋ ነው።
በአዲስ
አዎ፣ በአዲስ መልክ እየነፋን ነው። እ?
ጎበዝ።
ምንድን ነው ግን?
ያው ባለፈው እኔ እያለሁ አዎ፣ ባለፈው እንደዛ ስላልክ አለው ብሎ ነው የመጣው እሱ።
ምንም አይነት የሚነፋ ነገር የለም አዎ፣ ምክንያቱም ጨዋ ሆነን እንደ ሙዚቃ መሳሪያ ብቻ የምንወደው ሳክስን ብዙዎች ነንና ይካተታል መሰለኝ። አዎ፣ ለሳክስፎኒስቱ ግን
Brass section።
በነገራችን ላይ ብዙ የሰይፉ በኢቢኤስ ተመልካቾች ፈገግ የሚያስብሉ የተለያዩ ነገሮች ይልካሉ። እስኪ እነሱን ደግሞ ተመልክተን እንመለስ። ይሄ ተመልካች ምን ብሎ አልመሰላችሁ? ፌስቡክ ሲዘጋ አንድም የጨነቀን ለዚህ ነው ይላሉ አንዳንዶች። ውዴ እስኪ ያለ ልብስ ፎቶ ላኪልኝ።
ይሄ ጥያቄ በጣም ይበዛል። መቼ ነው መጽሐፍ ላኪልኝ፣ የሚጠቅም ነገር ላኪልኝ። ለነገሩ አንዳንዶች ለዚህ ጥያቄ የሚሰጡት መልስ በጣም ደስ ይላል። ውዴ እስኪ ያለ ልብስ ፎቶ ላኪልኝ አለ እሱ። እሷም ይህንን ፎቶ ላከችለት። ቀጣዩን ፎቶ የላከልኝ ተመልካቼ ነው። ሲበሉም አንድ ላይ፣ ሲጠጡም አንድ ላይ፣ ሲያስመጥጡም አንድ ላይ የሚዋደዱ ጎረቤታሞች። እህቴ መንታ ልጆች ወልዳ ስማቸውን ማን እንበላቸው ስትለኝ ሁሉም ሰው እንዲወዳቸው ውሃና መብራት በያቸው አልኳት። ሁሉም ሰው እንዲወዳቸው። ይሄ ደግሞ በነገራችን ላይ አዳዲስ መጽሐፎች እየወጡ ነው። በጣም ተከራይ ምን ያህል ሰው አለ እዚህ? አሁን ተከራይ ያሉ አከራይ ጊታሪስቱ ብቻ ነው። ተከራይ ከመሆኑ የተነሳ ማሲንቆውን ሁሉ ተከራይቶ ነው የመጣው። ምንድን ነው የሚሻለው?
አይ ማሲንቆ
ከዛ በአዲሱ ዓመት ከመከራየት ወደ ማከራየት ያሸጋግራል።
አሜን። ዋናው እሱ።
የተከራዮች አዲስ የሚያወጣላቸው መጽሐፍና በጣም የወደዱት በከፍተኛ ደረጃ ተከራዮች የሚያነቡት አዲስ መጽሐፍ ይሄ ነው። ምን ይላል መሰለህ? አከራያችን ሳያውቅ እንዴት ስቶቭና ካውያ መጠቀም እንችላለን? ተደብቀ ሳያውቁ ነው።
ካውያም ሲገባ ቀስ ብለህ
ካውያም ሲገባ ያውቀዋል እኮ እንዴት እንደሆነ ታውቀዋለህ። እንደውም በነገራችን ላይ ተከራዮች እንዴት ከአከራዮች የሚለውን ልምድ ወንዴ ጋር አለ አይደል? እንሰጣለን በትርፍ ሰዓት የማታውቁ ጠይቁ። ሌላው ተመልካች የላከው እስኪ ስለ ዘንድሮ ትዳር ነው። የዘንድሮ ትዳር በጣም አጭር ነው፣ በጣም ፍቺ በዝቷል ነው አይደል? ይሄን ፍቺ በዛ በጣም እንትን ለማለት አንዱ ይልኳል። የዘንድሮ ትዳር ጋሽ ጥላሁን ሲዘፍን እያለ የሚቆይበትን ያህል ጊዜ እንኳን አይቆይም። ምንድን ነው? ምን አይነት ትዳር ነው? ለማንኛውም በትዳራቸው ጸንተው በፍቅር ለሌላው አርአያ ለሚሆኑ ግን በዚህ አጋጣሚ ምስጋና ይገባል አይደል? ሰይፉ በኢቢኤስ ሳቅ ጨዋታ ብቻ አይደለም። ብዙ ችግረኛ ወገኖች በቀጣዩ ስልክ እባካችሁ ከገባንበት ችግር አውጡን ብለው አጫጭር የአንድ ደቂቃ ቪዲዮ ይልካሉ። በጣም ብዙ ወረፋ አለ። ሁሉንም እንዳመጣጡ ለማስተናገድ እንሞክራለን። በዚህም ሳምንት እነዚህን የሚያሳዝኑ ሁለት ቪዲዮዎችን መርጠን እባካችሁ ስለ እግዚአብሔር ስንል እናግዛቸው፣ ከገቡበት ችግር እናውጣቸው እያልን ነው። ቪዲዮውን እስኪ እንየው።
ስሜ እመቤት ተስፋ ይባላል። በሽታ ባላሰብኩት መንገድ ጥሎኛል። የኢትዮጵያ ሕዝብ ሆይ ምንም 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 አልጠይቅም፣ ምንም አልልም። አንድ ያሳክመኝና አይኔ ማየት ይቻል። ሌላ ምንም የምጠይቅ ነገር የለም። የኢትዮጵያ ሕዝብ ሆይ እንደማጨክና እንደምተራ አውቃለሁ። ሁለት ልጆች አሉኝ፣ የሚያማምሩ ሁለት ልጆች አሉኝ። እነሱን ማየት ፈልጋለሁ። አይኔ ጠፍቷል። ስትሮክ እነሱ ስትሮክና እጢ ብለውኛል። 1 ሚሊዮን ብር አለም አንድ ብር የለኝም።
ላይ ማሮ እባላለሁኝ። እቺ ልጅ ከተያዘችብኝ 6 ወር አልፏታል። በእኔ በእጄ ላይ ነው ያለች። በአዳም ልጅ 10 ብር 20 ብር ወርውሮልኝ ነው ያለ ነው።
ምህረት በየነ ትባላለች። ገና አንድ ፍሬ ወጣት ልጅ ናት። ሁለቱም ኩላሊቶቿ መስራት አቁመው በዲያሊሲስ ሕክምና ላይ ትገኛለች።
ይዤ ወደ ሐኪም ቤት ሄድኩኝ፣ ተራረኩኝ፣ ወዳም ወዳም አልኩ። በዛ ላይ ስራ የለኝም። ጨርቃጨርቅ ነው የሚሰራው። ጨርቃጨርቅ ተበተነ። ከዛ በኋላ ባዶ ባለው ሰዓት ይህ ሁኔታ ተከሰተ። የሚሆነው ነገር በቃ ሰማይ ምድር ጨለመብኝ።
እንግዲህ ተመልካቾች ያለውን ችግር እንደሰማችሁት ነው። እጅግ የሚያሳዝን ነው። ልጅቷን እንዳያችኋት ገና አንድ ፍሬ ልጅ ናት። ስለዚህ እባካችሁ ይህንን ቪዲዮ የምትመለከቱ ሁላችሁም ኢትዮጵያውያን በሙሉ የተቻላችሁን የአቅማችሁን ጥረት እንድታደርጉላት በእግዚአብሔር ስም በአላህ ስም ለመጠየቅ እንወዳለን።
የተቸገረ ቤተሰብ ነውና እዚህ ጋር ቁጭ ብሎ እየጠየቃችሁ ያለው እባካችሁ እባካችሁ ደጋግ የኢትዮጵያውያን እጆች አይታጠፉባት። ከዚህ በታች በምታዩት የባንክ account የአቅማችሁን 5ም 10ም ብትልኩላት ተጠራቅሞ እችን ልጅ የተሻለ ሕክምና የምታገኝበትን መንገድ ይፈጥርላታል ማለት ነው። አደራ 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 ለማለት ወዳለው። እናመሰግናለን።
ብዙ ደጋግ ኢትዮጵያኖች አሉ በመላው ዓለም፣ በሀገር ውስጥ፣ በሀሳብ፣ በገንዘብ፣ በሁሉም የተቸገሩ ወገኖቻቸውን የሚረዱ። ለእነሱ ምስጋና ይገባል አይገባም? ዛሬ እንግዲህ ሰይፉ በኢቢኤስ ከመጋረጃ ውስጥ የሚወጣ surprise ምናምን ጠብቃችሁ የለም፣ surprise የለም። ዛሬ የተለያዩ እንግዶች ፊት ለፊት እዚህ ጋብዘን ነው የምናወራቸው። ስለዚህ እነማን እነማን እንዳሉ ይወራ። ምንድን ነው? ምንድን ነው? ኧረ ያ ለዮሐና ለዮሐና ዮሐና surprise ኡ ድሮ ከመጋረጃ ውስጥ ነበር፣ አሁን በአንዱ ውስጥ። እንዴ ዮሐና ትልቅ ኮከብ፣ አዲስ የመጣ star ነው። አቀባበል እንዴት ነው ለዮሐና? እቤት ባንዶች ግን የተቀየምኳችሁ ምንድን ነው? ይሄ እኮ ማለት ክርስቲያኖን እኮ ማንቸስተር ሲያስፈርም ነው አይደል እንዴ? እንዲህ አይነት ሙዚቀኛ ስታስፈርሙ አትናገሩም እንዴ? ተናገሩ እንጂ። ዮሐና እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያምርብህ የለ እንዴ?
አዎ
እ? ሳንታና
ይቀረዋል ነው የምልህ ሳንታና።
በጣም አመታተህ ራሱ እንዴ በጣም ደስ ይላል።
አመሰግናለሁ።
እኔ አንዴ ሞክሬው እንደዚህ ምን አሉኝ፣ ሳንታና ሳትሆን አንተ ሳጣና ሳጣና፣ ትክክለኛው ሳንታና። ዮሐና አዲስ አልበሙ እረፍት፣ እውነቱን ለመናገር ካለው ግርግር ውጣ ውረድ አረፍ የምንልበት አሪፍ አልበም ነው። እረፍት በጣም ያምራል። 10 ዘፈኖች አሉ።
ያ 10 ዘፈን አሉት። 10 ዘፈኖች።
ባለፈው ቃል ገብተህ ነበረ።
አዎ
አዲስ አልበም ድንገት ዱብ አልክ፣ ዱብ አለ።
ዱብ ያደረግ ነው። አዎ
ደስ ይላል። ግን ከላይ ሰላማዊ ነገር ይታየኛል፣ ከታች ደግሞ ችግር ምናምን።
አዎ።
ምንድን ነው ዮሐና ፖስተሩ?
አዎ፣ ምን ታየህ አንተ ሰይፍ ስታየው?
እኔ እንግዲህ ስላረጀው ነው መሰለኝ። አዎ ከታች የተገለበጠው ነገር እንኳንም ተገለበጠ የሚያስብል ይመስላል ከላይ ካለው አንጻር።
አዎ
ከላይም ከታችም አንተም ነህ።
አዎ እኔ ነኝ። ግን ያው ሁላችንም ውስጥ አሁን በዚህ ሰዓት ብዙ ነገር አለ። ድንገትም አልበሜን የለቀቁበት ምክንያት ከዛ ጀምሬ ልንገር። ከትላንት ወዲያ ሐሙስ ዕለት ሌሊት ነው ድንገት ነው የለቀቁት።
እሺ።
እሱን ስለቀው ያው ይህን 2 ዓመት ካሳተንም ከሰራን በኋላ ኮንሰርቶች ስንሰራ ብዙ ሁለት አይነት ሀሳቦች ይመጡ ነበር። አሁን በዚህም ሰዓት አልበም ልለቅ ነው ስል ግማሹ እንዴት በዚህ ሰዓት አልበም ትለቃለህ ይላል። ግማሹ ደግሞ እስቲ አሁን ከዚህ ካለንበት ጭንቅ አውጣን እንጂ አዲስ ነገር ለቀ ይላል።
አውጣን።
ስለዚህ እኔ እረፍት መስጠቱን መርጬ ነው እረፍት ያልኩት። ግን still ከታች በኩል ያለውን ፎቶ እኔ ነኝ ያለው ችግር ያለው ይታያል። ከታች ያለው ይሄ ኮሮና በዚህ በኩል breaking news፣ በዚህ በኩል ጦርነት
አዎ ይሄ ጦርነቱ፣ ኮሮናው፣ ችግሩ፣ ማጣቱ ምናምን አለ ከታች።
እሱም አለ እኔም ውስጥ ግን እሱን ደግሞ ለእሱ ግን እኔ እንደ አርቲስት ማድረግ የምችለው ነገር እረፍት መስጠት ብቻ ነው። ገባና እረፍት አልበም
ስለዚህ ካለው ውጣ ውረድ ከያዘን ነገር በአጠቃላይ እረፍት የሚሰጥ አሪፍ አልበም ሰርቷልና እውነትም እነዛ ነገሮች እንኳንም ተዘቀዘቁ
አዎ
እንኳን ተዘቀዘቀ። ከላይ ያለው ነገር በጣም ደስ ይላል። 10 አሪፍ ስራዎች አሉ። በጣም አብረው እነ ካስማሰ ሁሉ ተጣምረዋል ከአንተ ጋር።
አዎ ብዙ አርቲስቶች ተሳትፎበታል።
ማማ አለ።
በዘፋኝ ካስማሰ፣ ፓንፋሎን፣ ሄዋን፣
ኃይለኛ ስብስብ ነው።
አዎ ጋላክሲ።
ጋላክቲኮ
ሙዚቀኞችም መሀሪ ብራዘርሶች ናቸው የቀረጹት። ከመሀሪ ብራዘርሶች ውስጥ ሮቤል መሀሪ፣ ሉዋ መሀሪ፣ ሳክስፎን፣ ትሩምቦን፣ ትራምፔት ሁሉም ሙዚቃ መሳሪያ live ነው የተቀረጸው።
ሙሉ ባንድ።
ሙሉ ባንድ።
ስለዚህ ባሉት በሁሉም አቅጣጫ ምንድን ነው የሚመቻችሁ?
በሁሉም አቅጣጫ አለ። ብትፈልጉ በዩቲዩብ አይደለ?
አዎ፣ በራሴ ቻናል ነው የተለቀቀው። ሁሉም platform።
ዮሐና ብላችሁ ብትገቡ 10ሩም ዘፈን አለ።
10ሩም አለ።
ብትፈልጉ በአውታር በሁሉም ብቻ በቃ ባሉት በተለይ በባህር ማዶ ያላችሁ የት የት ምን ምን ላይ
በሁሉም አውታርም ላይ አለ። ሁሉም ላይ Spotify፣ Apple Music፣ Amazon Music፣ Tidal ሁሉም ላይ።
ሁሉም ላይ ብቻ ገባ ማለት ዮሐና አዲስ የመጣ እጅግ በጣም የምትወዷቸውን ስራዎች ባለፈው የሰጣችሁ እነ ካሳትን ከዛ በፊት ሙሉ አልበሙ ራሱ በጣም አሪፍ ነው። አሁን ደግሞ ደረጃውን የጠበቀ የሚገርም ስራ ይዞ መጥቷልና በእረፍት አረፍ በሉ ለማለት ነው አይደል?
አዎ፣ በዚህ አጋጣሚ
በጣም ለዮሐና በዚህ በአዲሱ አልበሙ ላይ ስሰማ እንዴት ነው ታገቢኛለሽ አይነት ጥያቄ ለሚያቀርቡ ስራ ሰርተሃል።
አዎ።
እውነት ነው።
አዎ፣ ግን ላግባሽ ነው፣ ላግባሽ ነው።
ላግባሽ ነው።
አዎ ሰይፍሻ፣ ወንድ ላግባሽ ነው ማለት ያለበት። ታገቢኛለሽ
አይደለ? ላግባሽ።
ነይ ላግባሽ።
ወይ የለውም ያንተ ታገቢ
እሺ በይ እሺ እና ላግባሽ።
ላግባሽ በቃ ምንድን ነው በቃ ጥያቄው ላግባሽ።
አዎ፣ አግቢኝ እኮ ሌላ ነው። አግቢኝ አማርኛውም እንደዛ አይደለም ሲሰራ ራሱ አማርኛው ላግባሽ ነይ ቤቴ ላግባሽም እኮ ነው አማርኛው።
አዎ ነይ
ነይ ወደ ቤቴ ላስገባሽ አይነት። አረ እንደዛ አይደል? ወንድ አግብቶ ከሴት ቤተሰብ አውጥቶ እሱ ቤት ያስገባል ነው።
የድሮ አመጣጡ ራሱ ታሪካዊ አመጣጡን ተከትለን የሰራ ስለዚህ
አመጣጡ ራሱ፣ አዳምና ሔዋን ጀምሬ ነው የምልህ።
ወደ ኋላ ተመልሶ ማለት ነው። ስለዚህ ይሄ ነገር ለአንተ ያመቻቸው ነገር ነው ሊባል ይችላል።
አይ ዘፈኑን እንደዚሁ proposal የሰርግ ዘፈን የለም በእኛ ታውቀዋለህ፣ በሬጌ ሰርግ በ dancehall የለም። እስቲ መጀመሪያ propose ከማድረግ እንጀምርና እሺ ሲል ደግሞ የሰርግ ደግሞ በሬጌ።
ዘፈኑ ይቀደምና ከዛ በኋላ ደግሞ ስለዚህ ፍቅር አለው። ልትጋቡ ላሰባችኋል፣ በፍቅር ህይወት ላይ ላላችሁ የተለያየ ሀሳብ ያለበት ደስ የሚል ደረጃውን የጠበቀ ስራ ነው። እረፍትና በእረፍት አረፍ በሉ። ግን እውነት በሬጌ ስልት የሰርግ ዘፈን የለም። ለምን አንሞክርም? እስኪ እስኪ ኃይል ወጋ ኃይል ወጋ እመነው እመነው፣ ኧረ ጎበዝ፣ ኧረ ወየው፣ ጭሱ ጨሰ፣ አቧራው ጨሰ፣ ኧረ የታል ወየው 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 ወየው፣ አሸት አሸት እዛ ጋ ነው፣ ኧረ ሬጌ ለሰርግ ነው።
እንሞክር እንዴ?
እሽት እሽት አይ አይ ራስተፈን ሬጌን የምወደው ምናምን ምን የሰርግ ዘፈን የታለ ምናምን ለምትሉ ሙሽሮች እንከራያለን። እኛ አለን። ጥሩኝ አጋባለሁ። ዮሐና አዲስ አልበሙ ያው እንግዲህ በፈለጋችሁት አማራጭ አለላችሁ፣ ገዝታችሁ ተደሰቱበት። ዮሐና እንግዳዬ ስለሆን ከልብ ነው የማመሰግነው።
አመሰግናለሁ።
የታል ታዲያ ወዳጇ ወጣቱ ሰይፉ በኢቢኤስ ከተከታዩ መሻገሪያ በኋላ ይመለሳል። ቅኝት ባንድ አለ። እረፍት ነው ዛሬ። ነገ እንግዲህ ጠዋት ሰራተኛው ወደ ስራ፣ ተማሪ ወደ ትምህርቱ ይሄዳል። እኛም በቻልነው ያህል ጥሩ ጥሩ እንግዶችን እዚህ ጋበዝ አድርገናል። ነቃ ነቃ ነው፣ መፋዘዝ የለም። ከተከታዩ የቅኝት ባንድ መሸጋገሪያ በኋላ እንመለሳለን። ቅኝት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
Craft Knowledge እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የስራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።